ጊዜ አወቅነውም አላወቅነውም በመንፈሳዊ የጨለማ ኃይላት ጥቃት ይደርስብናል። ሰዎች እንደየደረስንበት መንፈሳዊ ብቃት ከኛ የሚወጣ negative energy ና positive energy ይመነጫል። ሕይወታችን በመንፈሳዊ ዓለም ልምምድ፣ በጸሎት፣ በጾምና በተመስጦ የተሞላ ከሆነ positive energy ወይም የተቀደሰ መንፈስ ይኖረናል። በአንጻሩ ጊዜያችንን ዓለማዊ ፍላጎታችን ለማሟላት ብቻ የምንሮጥ፣ ለሱስ፣ በዝሙትና በገንዘብ የተጠመድን ከሆነ negative energy ሕይወታችንን ያጠቃዋል። ከኛ የሚወጣውም energy negative ይሆናል። ክፉ መናፍስት ደግሞ negative energy የሚያመነጩ ሰዎችን ለመያዝና ለመቆራኘት ይመጣሉ። በዕለት ተዕለት ሕይወታችን በስራ፣ በትምህርት፣ በማህበራዊ ሕይወት የምናገኛቸው ሰዎች ሁሉ የተለየ energy ያመነጫሉ። ይሄ energy negative ወይም positive ሊሆን ይችላል። የሚመነጨው energy negative ከሆነ በመጨባበጥና በመተቃቀፍ እንዲሁም ቀልባችንን ለእነሱ በመስጠት መንፈሳቸው ወደ እኛ ሊተላለፍ ይችላል። በመሆኑም ልትገልጸው የማትችለው የመረበሽ፣ የድካም፣ የድብርት፣ አቅም የማጣት፣ እንቅልፍ ማጣት፣ ምክንያቱ ያልታወቀ ህመምና የፍርሃት ስሜት የሚሰሙ ከሆነ የክፉ መንፈስ ጥቃት መኖሩን ያሳያል። ቀጥዬ እርኩስ መንፈስን negative energy ን ከላያችንና ከቤታችን ለማራቅ በዓለም ዙሪያ የሚታወቁ ሶስት ዘዴዎችን አቀርብላችኋለሁ። አብራችሁኝ ቆዩ። የመጀመሪያው ክፉ መንፈስን ከቤታችንና ከራሳችን ለማራቅ ራሳችንን ለመጠበቅ በመላው ዓለም የሚታወቀው ጨው ነው። ጨው ከጥንት ጀምሮ በብዙ ሀገሮች እርኩስ መንፈስን ለማራቅ የሚጠቅም እንደ መገበያያ ገንዘብ የሚያገለግል፣ በመጽሐፍ ቅዱስ ላይ ነቢዩ ኤልሳዕ ጨውን ተጠቅሞ እንዴት ውሃውን እንዳከመው፣ ግብጾች፣ ህንዶች ጨውን በከፍተኛ ሁኔታ ለመንፈሳዊ ስራ ይጠቀሙበት እንደነበረ ይታወቃል። በህንድ ሀገር የሚገኘው የመንፈሳዊ ምርምር ፋውንዴሽን ባደረገው መንፈሳዊ ምርምር ስለ ጨው ፈዋሽነት ሲገልጽ ልክ ውሃ ተፈጥሯዊ የሆነ የማጽዳት ኃይል፣ እሳት ደግሞ ተፈጥሯዊ የሆነ የማቃጠል ባህሪ እንዳለው ጨው ከውሃ ጋር ተደባልቆ በሰውነታችን ውስጥ የገባውን ክፉ መንፈስ negative energy መጦ የማውጣት የማስወገድ ተፈጥሯዊ ችሎታ አለው ይላሉ። ይህን ኃይለኛ የሆነ ፈዋሽ መፍትሄ ለመተግበር የሚከተለውን ዘዴ እንድንጠቀም ይመክራሉ። መጀመሪያ ውሃ መያዣ ሳፋ ነገር ማዘጋጀት። ሳፋውን ከቁርጭምጭሚት ከፍ የሚል ድረስ መሙላት። ውሃው ትንሽ ለብ ቢል ይመረጣል። ከዚያም 2 የሾርባ ማንኪያ ጨው ለብ ያለ ውሃ ውስጥ መጨመር። ከዚያም እግርን ውሃ ውስጥ መዘፍዘፍ። እግርን ውሃ ውስጥ እርስ በርሱ እንዳይነካካ ማድረግ። ይሄ ሰውነታችን ውስጥ የገባውን ጨለማ መንፈስ በፍጥነት እንዲወጣ ይረዳዋል። ይህንን ስናደርግ እንደየእምነታችንና ሃይማኖታችን የፈጣሪን ስም እየጠራን ከሰውነታችን ይህ የጨለማ መንፈስ እንዲወጣ መለመን፣ መጠየቅና ማመስገን ይገባል። እግራችን በዚህ መልኩ ቢያንስ ለ15 ደቂቃ መቆየት አለበት። በዚህ ቆይታ ሊጫጫነን፣ ሊያዛጋን፣ አንዳንዴም የሚከብድና እንድናቋርጠው የሚፈልግ ሁኔታ ሊፈጠር ይችላል። ሆኖም በዚህ ሁኔታ ከቆየን በሚደንቅ ሁኔታ ሰውነታችን የገባው ክፉ መንፈስ መውጣቱን የሚያረጋግጥልን ምልክት ይከሰታል። ይህም ንጹሕ የነበረው ውሃ ወደ ጥቁር የቆሸሸ የሚመስል ነገር ይቀየራል። እንዲሁም ሽታው ወደ መጥፎ ጠረን ይቀየራል። ይሄ ክፉ መንፈስ ከሰውነታችን መውጣቱን የሚያረጋግጥልን ልዩ ምልክት ነው። ፈጣሪን በማመስገን ውሃውን ወደ ሽንት ቤት ውስጥ መድፋት። ሌላው በቤት ውስጥ የሚገኝ ጥጋ ጥጎች corner አካባቢ ትንሽ ጨው መበተን እርኩስ መንፈስ ወደ ቤት ውስጥ እንዳይገባ የሚያደርግ ልዩ ኃይል ይኖረዋል። ሁለተኛ ሎሚ። በዓለም ዙሪያ የሚታወቀው ሎሚ ባለው የጤና አቅም ጥቅምና ከፍተኛ ቪታሚንና ሚነራል ብዙ በሽታዎችን እንደሚከላከል በሳይንሱ የተረጋገጠ ነው። ከዚህ በላይ ሎሚ ክፉ መንፈስና negative energy ን በማስወገድ በብዙ ሀገሮች የሚታወቅ ነው። ከጥንት ጀምሮ በቻይና፣ በህንድ በሰላም ለመኖርና ክፉ መንፈስን ለማባረር በመንፈሳዊ ልምዶቻቸው ላይ ይጠቀሙበት ነበር። በጥንት ጊዜ ነገስታት ሎሚን እንደ ስጦታ ይሰጣጡ ነበር ይባላል። ሎሚ እርኩስ መንፈስ ቤታችን ውስጥ መኖሩን ለማመልከት እንደ መሳሪያ ያገለግላል። ይህን ለማወቅ fresh የሆነ ንጹህ ሎሚ በቤታችን corner፣ ጥጋጥግ፣ መኝታ ቤት አልጋ ስር ብቻ በየቦታው ሎሚውን አስቀምጠነው ከአንድ ሳምንት ቆይታ በኋላ ወጥተን ብናየው መልኩ ይቀየራል። ቤታችን ክፉ መንፈስ ከሌለ የሎሚው color በዚህ መልኩ ትክክለኛ የማርጀት ምልክት ኖሮት እናያለን። ነገር ግን ቤት ውስጥ እርኩስ መንፈስ ካለ ሎሚው በምታዩት መልኩ የተለየ ጥቋቁርና የሚታየውን አይነት color ያመጣል።
ይህ የሚያመለክተው ሎሚ ክፉ መንፈስን የመሳብና የመምጠጥ ኃይል ስላለው በዚህ መልኩ የቤቱን negative energy በመምጠጥ ይጠቅመናል። አንዱና የሚታወቀው ዘዴ ሎሚውን አራት ቦታ በመቁረጥ ከከፋፈልነው በኋላ ሎሚው ውስጥ ጨውን በመጨመር መግጠም፣ ከዚያም በቤታችን መግቢያ በር ስር ማስቀመጥ። ይህ በብዙ ሀገር የሚታወቅ ርኩስ መንፈስ ወደ ቤት እንዳይገባ የሚከላከል ዘዴ ነው። ወደ ቤት የሚመጣ ማንኛውም ክፉ መንፈስ ያለው ሰው ወደ ቤት የሚገባ ከሆነ እላዩ ላይ ያለውን ክፉ መንፈስ በመምጠጥ ያስቀረዋል። ሌላው ሎሚን ኪስ ውስጥ አድርጎ በምንሄድበት ቦታ ሁሉ ይዞ መሄድ፣ ሲደርቅ በሌላ አዲስ መቀየር። ሎሚን በኪስ ውስጥ አድርጎ መሄድ ባልተለመደ ሁኔታ ሎሚው በፍጥነት እንዲበላሽ ያደርገዋል። የዚህ ምክንያቱ ብዙ ሰው ስለምናገኝ የእነዚያን ሰዎች ክፉ ነገር ስለሚመጥ ቶሎ ሲበላሽ ይታያል። ቤት ውስጥ ያሉና የምንይዛቸውን እቃዎችና ጌጣጌጦች በሎሚና በውሃ ማጠብ በእቃዎቹ ላይ የሚያርፈውን negative energy ያጸደዋል። ሎሚን በጨው በማድረግ ሳሎን ውስጥ፣ መኝታ ቤት፣ kitchen ውስጥ ማስቀመጥ የቤቱን ድባብ በመቀየር ክፉ መናፍስትን በማባረር ሰላምን ለማስፈን እጅግ የሚጠቅም በዓለም ዙሪያ የሚታወቅ ዘዴ ነው። ሎሚን ሲበላሽ በፍጥነት አውጥቶ መጣል ያስፈልጋል። ምክንያቱም ክፉ መንፈስ ስለሚያርፍበት ነው። ሶስተኛ፣ ጭስ። ሌላው በጣም በዓለም የሚታወቅና በሃይማኖትም ውስጥ የምናየው ርኩስ መንፈስን የሚያርቅ ነገር ቤትንና አካባቢን በዕጣን ወይም በተመረጡ ዕጣኖች ማጠን ነው። በጥንታዊ የአሜሪካ ህንዶች፣ ግብጾችና ሮማውያን በሀገራችን የሚታወቅ ጥበብ ነው። ተስቦ በሽታ ጥንት በሀገራችን ሲገባ አባቶች ከተማውንና አገሩን በጭስ እንደሚያጥኑት ይታወቃል። በቤተ ክርስቲያን ዕጣን ልዩ ቦታ አለው። ሳይንሱም አሁን አሁን የማጠንን ጥቅም እየተረዳው መጥቷል። እንደ አንዳንድ እጾች ያላቸው ጭስ አየር ወለድ ባክቴሪያዎችን እንደሚያጠፋና ጭንቀትና መረጋጋትን እንደሚያመጡ በጥናት አረጋግጧል። ለማጠን የሚሆኑት ርኩስ መንፈስን ከሚያባርሩ ዕጣኖች መካከል በጣም የሚታወቁት ቀበርቾ፣ ድኝ፣ ወይራ፣ ከርቤ፣ ነጭ ዕጣን፣ ዝግባና አርዘ ሊባኖስ ርኩስ መንፈስን በማባረር የሚታወቁ ናቸው። በማጠን ጊዜ ዋናው በሃይማኖት በየእምነቱ መልካም ምኞትና ጸሎት ማድረግ ይመከራል። እንግዲህ እነዚህ ነገሮች ከምናደርገው መንፈሳዊና ሃይማኖታዊ ተግባራት በተጨማሪና አብሮ ቢደረጉ ስል አስተያየቴን እሰጣለሁ። Comment አድርጉ። ሰላሙ።